ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን እኛ ደህና ነን። ዛሬ ደግሞ እንግዲህ የሁላችሁ ኢትዮጵያ ውስጥ ያው እንደምታውቁት እሸት ደርሷል እና ሁላችንም አዲስ ነገር ይዤ የመጣሁት ነገር እውነት ለመናገር የለም፣ ግን እኔ የምጠቀመውን ላሳያችሁ ፈልጌ ነው በዋናነት ከዚህ ከበቆሎ እሸቱና ይህንን ለዛሬ ቅቅል ነው የምንጠቀመው እና ከዚህ ውስጥ ምንድን ነው የምፈልገውን ምን የሚለውን አሳያችኋለሁ። ያው ልታውቁት ትችላላችሁ። እኔ ኩላሊታችን አካባቢ በደንብ አድርጎ ጽድት የሚያደርግ የተፈጥሮ መድኃኒቶች ናቸው። እንደዚህ እያደረግኩኝ ውስጥ ውስጥ ያለውን ወስዳለሁ ማለት ነው። ከዚህ ጋር እንደዚህ እንደምታዩት እና እስከ መስከረም ጥቅምት ምናምን ድረስ በደንብ እንጠቀማለን የእሸቱ ማለት ነው። ስለዚህ እናንተ ደግሞ ሌላ ጊዜ ምንድን ነው የምናደርገው እኛ እሸት እንደማይኖር ስናቅ ይህንን በደንብ አድርገን ምጣድ የእንጀራ ምጣድ ላይ ወይም ሌላ ወፈር ያለ መጥበሻ ላይ ምናምን ትንሽ ሞቅ ሞቅ አድርገውና እንደ መድረቅ ነገር ይላል። እሱን በደንብ ጠርሙስ ውስጥ ከትቼ አስቀምጥና እጠቀመዋለሁ ማለት ነው። እስከ ተወሰነ ጊዜ ድረስ ያው ሁሌ አመቱ ሙሉ የሚገኝ አይደለም፣ ግን እንደዚህ ሰብሰብ ተደርጎ መዘጋጀት የሚችል ነገር ነው። ሁለት ጥቅም አለው ለማለት ነው። ዛሬ ይህንን እየቀቀልን ወይም በንፍሮ መልክ ከቦለቄ ጋር ምናምን አድርገን መጠቀም እንችላለን። የበቆሎ በጣሳ ያለውን ገዝተን ከሩዝ ጋር ከተለያዩ ነገሮች ጋር እንጠቀማለን አይደለ? ስለዚህ ይሄን ደግሞ ንፍሮውን ያው እንደምታዩት የታወቀ ነው። ይሄ ቅቅልም አድርገን ንፍሮም አድርገን ይሄንን ትንሽ ወደ ጫፍ ጫፍ ላይ የወጣውን እንተውና እሱንም ብንጠቀም ችግር የለውም። ግን እንደዚህ ተቋቆረውን እናወጣዋለን። ከዛ እኔ ይህንን ኩላሊት case ነበረብኝና በሂደት ነው እንደዚህ አይነት ነገሮች አዘውትረን በመጠቀም ነው ለውጡን የምናየው። እና እስኪ search አድርጋችሁ አንብቡ እና በጣም ትጠቀማላችሁ፣ ይጠቅማችኋል። የኛ የሆኑ ነገሮችን ይሄንን ከናና ጋር ከፈለጋችሁ ደግሞ ከቀረፋ ጋር ከፈለጋችሁ እንዲሁ ባዶውን የሻይ color ነው የሚመስለው፣ ምንም አይነት ጣዕም የለውም። በጣም አሪፍ ነው። እንደ ሻይ አድርገን መጠቀም የምንችለው ነገር ነው። ይሄ የአንጀት አካባቢ ያሉ ተውሳኮችን እንደዚህ አላስፈላጊ የሆኑ ነገሮችን እና በተለይ ደግሞ ኩላሊት አካባቢ ያሉትን ነገሮች በደንብ ያጠራል ነው እና ብዙ ሰው ተጠቅሞበት ለውጥ ያየበት ስለሆነ እኔም አንድ ሶስት ይሄኛው ክረምት ሶስተኛ ዓመቴ ማለት ነው እና እጠቀማለሁ። በተቻለ እንደነገርኳችሁ በምንም ታምር እንትን አላደርግም፣ አላሳልፍም። ክረምት ክረምቱን በደንብ እጠቀማለሁ። ወደ መስከረም ምናምን አካባቢ ደግሞ እንደነገርኳችሁ አደራርቄው ጠርሙስ ውስጥ ከትቼ እስከ ተወሰነ ጊዜ እጠቀማለሁ ማለት ነው እና ብዙ አይደለም የሚገኘው ማለት ነው። ያው ሁሌም ስለማይገኝ ማለት ነው። የመስኖም ወቅት አለው። እግዚአብሔር በሰጠን በክረምቱም የምናገኘው እንትን አለው። ስለዚህ ሁለት ጥቅም አለው። አሁን ይህንን ሻይ አፍልቼ ይህን ደግሞ ቀቅዬ አንድ ላይ ስጠቀም አሳያችኋለሁ ማለት ነው። እስከዛ ድረስ like፣ subscribe እና share፣ comment እያደረጋችሁ ጠብቁኝ። ስለምታበረታቱኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ ማለት እፈልጋለሁ። ስለ ሀገራችን እንጸልይ እና እንገናኛለን። ይህንን ሰርቼ ማለት ነው ስቀቅለው አሳያችኋለሁ። እና ይሄ ውሃ ፈልቶልናል። እዚህ ጋር ዝም ብለን ወደ ማታ ስለሆነ እንደ ከበቆሎ ጋር እንደ መክሰስ ነው የምንጠቀመው። እዚህ ጋር ሳህኖችን ያስተካከልኩት ያው ንፍሮ የቦለቄ ንፍሮም አለ የተቀቀለ አለ። ስለዚህ እንደ መክሰስ መሆን ይችላል። እውነት ለመናገር ማለዳ ላይ እንደዚህ ረፋድ አካባቢ እየተጫወትን ምናምን ከበላ ነው አንድ ምግብ ውስጡ ያለው የያዘው የገንቢ ወይም ንጥረ ነገር መጠን ነው አይደለ? ዋናው ነገር ፍርፍር ይሁን በቆሎ ይሁን ቅንጨ ይሁን እንቁላል ጠበስን ቀቀልን ትልቁ ነገር ገብቶ ያ ምግብ ለሰውነታችን ምን ያክል ጠቃሚ ነገር ይሰጣል ነው። ስለዚህ አሁን የምናዘጋጃቸው ነገሮች ሲታዩ በንፍሮ በተቀቀለ መልክና ይሄን በነገርኳችሁ በዚህ መልክ ሲሆን ቀለል ሊል ይችላል አይደል? ግን ለሰውነታችን ግን በቂ ለጤንነታችን ደግሞ በጣም ገንቢ ነገር ነው እና ይኸውና አሁን እንደምታዩት እያሳየኋችሁ ላስገባው የበቆሎውን ጭራ ማለት ነው፣ ሹሩባ ምናምን የምንሰራው ማለት ነው። እኔ አሁን ብዙ ስለምንጠቀም ነው ይሄንን ሙሉ ማስገባው፣ ብዙ ማስገባው እንጂ ብዙ ስለሆነ ነው፣ ሁላችንም ስለምንጠጣ ነው እንጂ ለአንድ ሰው ምናምን የተወሰነ ማድረግ ትችላላችሁ እናንተ። ስለዚህ አሁን በቆሎ ደርሶልናል። እንደምታዩት ይኸውና የተቀቀለው በቆሎ ማለት ነው። ስለዚህ እዚህ ጋር አስተካክለዋለሁ። ላውጣው። እዚህ ጋር ጤና አዳም ነው። ያው ጤና አዳም እንደምታውቁት በጣም ነው የምንወደው እኛ። ስለዚህ ያው ሰበር ሰበር እናደርገዋለን። ቦለቄ ከበቆሎ ጋር የተቀቀለ አሁን የእሸት ማለት ነው። ከዛ አሁን ብርድ ስለሆነ እንደዚህ ያደረግን ከጓደኞቻችን ጋር ምናምን እየተጫወትን ሻያችን እንጠጣለን ማለት ነው። ይኸው እንደምታዩት በደባችሁት ደግሞ እንትን ይሆናል፣ ጠቆር ያለ ይሆናል። እኔ ይሄንን በጣም ነው የምወደው፣ ይሄን color ማለት ነው። ይሄን color እኔ በጣም ነው የምወደው፣ ግን እናንተ ደግሞ እንትን ማድረግ ትችላላችሁ ማለት ነው። ትንሽ ታንተከትኩትና color ኡን ያው ጤና አዳም እንደ ፍላጎታችሁ ነው፣ ግን በጣም ጠቃሚ ነው። ስለዚህ ምንም ነገር ቢሆን ካልበዛ ምንም ችግር የለውም ማለት ነው። ዋናው ነገር መብዛቱ ላይ ነው። አዘውትረን ስንጠቀም መጠኑን መጠንቀቅ ብቻ ነው ከኛ የሚጠበቀው። እናንተ ስኳር፣ ማር ሊያጣፍጥ ይችላል የምትሉትን መጠቀም ትችላላችሁ። እኛ እንደዚህ በባዶ ነው የምንጠቀመው። በጣም አሪፍ ነው፣ ቆንጆ ነው። የራሱን ጣዕም ማለት ነው። ይኸው እንደምታዩት እና የዚህ ጭራው የበቆሎ እሸት ኩላሊታችን በደንብ ዙሪያው አካባቢ ያሉ ነገሮችን በደንብ ያጸዳልናል እና በጣም አስፈላጊ ነው። ስራውን በደንብ እንዲሰራ ያግዘዋል እና አንብቡት እናንተም እና ይጠቅማል ብላችሁ ጠቃሚ ነው ብላችሁ ካያችሁት like እያደረጋችሁ ለጓደኞቻችሁም share በማድረግ እንዲሁም አዳዲሶቹ ደግሞ subscribe በማድረግ ስለምትቀላቀሉ እናመሰግናለን። እኛ እንግዲህ ዛሬ ይኸው እንደምታዩት የበቆሎ ጭራው ማለት ነው፣ የእሱን ሻይ በዚህ መልኩ አዘጋጅተን ከምታዩት ይሄ በቆሎ ቅቅል ነው። ይሄው እንዳሳየኋችሁ ከቦለቄ ጋር ይህንን ብርድ በዚህ ዘና እያልን አንድ ላይ ልቅመስና ልንገራችሁ። ያው እንግዲህ ንፍሮ በጣም ይጣፍጣል፣ ቦለቄ ይጣፍጣል፣ እሸት ነው። በዛ ላይ እሸት ስለሆነ ይጣፍጣል። ሌላ ነገር ልንጨምርበት የምንችለው ነገር የለም። እናንተ ከፈለጋችሁ እዚህ ላይ ቦለቄው ላይ እና በቆሎ ንፍሮ ላይ እንደ ሰላጣ ነገር አድርጋችሁ ጨማምራችሁ መጠቀም ትችላላችሁ። አንዳንድ ጊዜ ደግሞ ቀለል ብለን እንደዚህ እየተጫወትን አንድ ላይ ሰብሰብ ብለን ከልጆቻችን ጋር ከጎረቤቶቻችን ጋር መጠቀም እንችላለን። ስለዚህ ዛሬ ቪዲዮ በዚህ አጠቃልላለሁኝ። በቀጣይ በሌላ ፕሮግራም እስከማገኛችሁ ድረስ እግዚአብሔር የኢትዮጵያንና የኤርትራን ሕዝብ ይጠብቅልን። እናንተንም በያላችሁበት የክርስቶስ ሰላምና ጸጋ ይብዛላችሁ። Bye bye።